ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።
ሃሌሉያ። ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት ለዘተንሥአ እሙታን በመንክር ሃሌሉያ። ዮሴፍና ኒቆዲሞስ ድንቅ በሚሆን ጥበብ ከሙታን ተለይቶ የተነሳ ኢየሱስን በበፍታ ገነዙ።
በመላው ዓለም ያላችሁ የእግዚአብሔር ልጆች ሁላችሁ አሁንም በድጋሚ እንኳን ለብርሃነ ትንሣኤው አደረሳችሁ። ያለፈውን ሳምንት ሰሙነ ሕማማት በሚል በጾም በስግደት ሳምንቱን ሕማሙንና ስቃዩን እያሰብን አሳልፈናል። ከቤተ ፋጌ ወደ ቤተ ጽዮን ወደ ኢየሩሳሌም ከገባበት ጊዜ አንስቶ ክርስቶስ ከሙታን መካከል እስከተነሳባት ዕለት ሰሙነ ሕማማትን አስበናል። ለምሳሌ የሆሳዕና ማግስት ሰኞ መርገመ በለስና አንጽሖተ ቤተ መቅደስ፣ ፍሬ ያጣባትን በለስ የረገመበት ቀንና ርግብ ሻጮችና ለዋጮችን ከቤተ መቅደስ በጅራፍ ያስወጣቸው የአባቴ ቤት የጸሎት ቤት ብሎ መቅደሱን ያነጻበት ዕለት እንደሆነ አስታውሰናል። ማክሰኞ ደግሞ የጥያቄ ቀን እንደነበረ፣ በማን ስልጣን ይህን ታደርጋለህ እያሉ እንደሚጠይቁት እንደነበረ፣ እሱም የዮሐንስ ጥምቀት ከወዴት ናት ብሎ ደግሞ ጥያቄውን በጥያቄ እየጠየቃቸው እንደነበረ ማክሰኞ የጥያቄ ቀን እንደተባለ፣ ረጅም ትምህርትና ስለ ዳግም ምጽአት አስፍቶ ያስተማራቸው ዕለት በመሆኑ የትምህርት ቀን በመባል ይህች ዕለት ትታወቃለች። ረቡዕ ምክረ አይሁድ፣ አይሁዳውያን ተማከሩ፣ አንድ አይነት ውሳኔ ወሰኑ፣ እንዲያዝና እንዲሰቀል ሕዝቡ ሁሉ ከሚታወክ አንድን ሰው ብናስወግድ ይሻላል ብለው በአንድነት ተስማምተዋል። በአጋጣሚ በዚህ ስምምነት ውስጥ ይሁዳም እንደነበረበት የመጽሐፍ ቅዱስ ታሪክ ይነግረናል። ረቡዕ ምክረ አይሁድ ወይም የአይሁድ ምክር በመባል ትታወቃለች። ሐሙስ የቂጣው በዓል ዕለት ስለሆነና እስራኤል ከግብፅ ወደ ምድረ ርስታቸው ወደ እስራኤል የገቡባት ዕለት መታሰቢያ ናት። ከሞት ወደ ሕይወት የተሸጋገርንባት በአዲስ ኪዳን ምሳሌ ናት። የፋሲካውንም ቀን በዓል ያከበረው በለምጣሙ በስምዖን ቤት በዚህ ዕለት ነበር። የሐዋርያትንም እግር ያጠበበት፣ ወዲያው ማታውኑ ደግሞ ቅዱስ ቁርባንን ስርዓት የሰራበት፣ ለእያንዳንዳቸውም ለሁሉም ለ12ቱም ስርዓተ ቁርባንን የፈጸመበት ያቀበለበት ዕለት። ስለዚህ እቺ ሐሙስ ጸሎተ ሐሙስ ትባላለች። ረጅሙን ጸሎት በጌቴሴማኒ በአትክልቱ ቦታ የጸለየበት፣ ዓርብ ጲላጦስ ፊት ከቆመበት ሰዓት ጀምሮ ነፍሱም በገዛ ስልጣኑ እስከለየባት እስከ 9 ሰዓት፣ ከዚያም ደግሞ ዮሴፍና ኒቆዲሞስ መስፍኑን ለምነው ስጋውን አውርደው የገነዙበት ወደ አዲስ መቃብር የወረደባት ዕለት ናት። ቅዳሜ ቅዳሜ ስዑር ትባላለች። የተሻረች ቅዳሜ ማለት ነው። ቀዳሚት ሰንበት የተባለችን ዕለት ማንም ሰው ጠዋት ከቁርሱ አይከለከልባትም። የዚያን ዕለት ግን በከርሰ መቃብር ስለነበረ ሁሉም በአንድነት ይጾሙባት። እርሱ በመቃብር ውስጥ የነገስታት ንጉሥ የአማልክት አምላክ በመቃብር ውስጥ ሆኖ እህል ያልቀመሱባት ዕለት ሌሊት 6 ሰዓት ቅዳሜ ለእሁድ አጥቢያ እስኪነሳ ድረስ እህል ያልቀመሱባት ስለሆነች ይችን ዕለት በዚሁ ቅዳሜ ስዑር የተሻረች ቅዳሜ በመባል ትታወቃለች። እሁድ ድንገት አፈፍ ብሎ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል የኔና የእናንተ ጌታ የ5500 ዘመን ምሳሌ የሆነውን ድንጋይ በትልቅ ስልጣን ፈንቅሎ በሚያስፈራ ብርሃን ሙስና መቃብርን አጥፍቶ ትንሣኤውን ያሳየባት ዕለት እንዲህ አክብረነዋል ያለፈውን ሳምንት። የዚህ ሳምንት ደግሞ የፋሲካው ሳምንት ወይም ከተነሳ በኋላ የሚከበሩት ዕለታት ተብለው እንደ ሰሙነ ሕማማት ሰሙነ ፋሲካ በሚል እናከብረዋለን። ዋናው እንግዲህ መነሻችን የትንሣኤው ዕለት ነው። እንደተናገረ ተነስቷል። ትንሣኤ ማለት ማለፍ ማለት ነው። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የተሸጋገርንበት ዕለት ነው። በአንደኛ ጴጥሮስ ምዕራፍ 2 ላይ እንዲህ ይላል ቃሉ፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ፋሲካ ይሄ ነው ማለፍ። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ምስጋና ለስሙ ይሁን። ፋሲካ ይለዋል ሐዋርያው ቅዱስ ጳውሎስም ደስታ ያሻግረን። በዚህ መሰረት እሁድን በዚህ እናከብረውና ወደ ሰኞ ስንሻገር ሰኞ ማዕዶት በመባል ይታወቃል። ማዕዶት ማለት መሻገር ማለት ነው። እንደሚታወቀው ጌታችን ኢየሱስ ክርስቶስ ነፍሳትን ከሲኦል ወደ ገነት እንዳለ ያሻገራቸው በዕለተ ዓርብ ነው። ምክንያቱም ከመሞቱ አስቀድሞ ከጥቂት ቀናት በፊት ለደቀ መዛሙርቱ እንዲህ ብሏቸዋል። በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ በአባቴ ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ይሄንን መናገሩ ተዘግታ የነበረችን ገነትን ልክ ሲሞት ነፍሱ ከስጋው ስትለይ ጌታ የሄደው ወደ ወህኒ ወዳሉት ነፍሳት ወደ ሲኦል ነው በቀጥታ የሄደው። በሲኦል ያሉትን ነፍሳት ይዟቸው ወደ ገነት አሻገራቸው። ይህ መሻገር ማዕዶት መሻገር ይባላል። የተሻገሩት አርብ ነው ይህንን የፈጸመው። ነገር ግን አባቶቻችን እንዲህ አይነቱማ ታላቅ ከጨለማ ወደ ብርሃን ከሞት ወደ ሕይወት የተሻገሩበት ቀን በዚህ አይነት ቀን አይውልም፣ የደስታ ቀን ስለሆነ ብለው ከፋሲካ ቀጥሎ ባለው ሰኞ ማዕዶት በማለት ዛሬ ድረስ ቤተክርስቲያናችን ማዕዶትን በከፍተኛ ደረጃ ታከብረዋለች። ሁለት ሽፍቶች መካከል ነበርና የተሰቀለው ጌታ ዛሬ ድረስ ቅዳሴ ላይ እናነሳዋለን። በግዕዝ ነው። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ አስበኝ። ዛሬ ግን ሁላችንም የዚህን የወንበዴ ጸሎት ቅዳሴው ውስጥ እንደ አንዱ ሆኖ ጸሎት ሆኖ ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ፣ በእንጨት ቅዱስ መስቀል ላይ በነበርክበት ሰዓት በቀኝህ ተሰቅሎ የነበረው ወንበዴ አቤቱ በመንግሥትህ አስበኝ እንዳለው እኛንም አስበን እያልን እስከ ዛሬ በየቅዳሴው ላይ እናነሳዋለን። ምስጋና ለአምላካችን ይሁን። ስለዚህ ሰኞ ማዕዶት ወይም ጸአተ ሲኦል፣ ከሲኦል መውጣት መሻገር የሚል ስያሜ አላት። በሥጋ ሞተ፣ በመንፈስ ሕያው ሆነ፣ በእርሱም ደግሞ ሄዶ ወህኒ ላሉት ነፍሳት ሰበከላቸው ይላል። ምስጋና አሁንም ለሱ ይሁን። ሁለተኛው መታሰቢያ የሐዋርያው ቶማስ መታሰቢያ ነው። ቶማስ ሁለት ስሞች አሉት። ዲዲሞስ በግሪክኛ፣ ቶማስ በዕብራይስጥ መንታ ማለት ነው። እሁድ በመጀመሪያው ሰንበት የሚላት የተነሳበት ዕለት ለሐዋርያት ተገልጦላቸዋል። በዚያን ሰዓት ላይ እሱ የለም። ጎኑን ዳሰው እንዲያምኑ አድርጓቸዋል። በሦስተኛው መገለጥ ላይ ዲዲሞስ የሚተባለው ቶማስ ነበረ። አላምንም ብሎ ነበር ተገልጦልናል ሲሉት ጌታችን ኢየሱስ ክርስቶስ እንደገና ተገለጠ። ቶማስንም አምጣ እጅህንና የተወጋው ጎኔ ውስጥ ጣትህን አስገባና እይ አለው። ቶማስም አስገብቶ አየ። ወዲያው ጌታዬና አምላኬ አለው። ስላየህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው። እሱ ነው እኮ ትልቁ እምነት። ዛሬ አናየውም ጌታን፣ ግን እናምነዋለን። አንዳስሰውም፣ ግን እናምነዋለን። ሳያዩ የሚያምኑ ብፁዓን ናቸው። ለቶማስ የተሰጠ ቃል ፍጻሜው ለኛ። ስለዚህ የተወጋ ጎኑን ካላየሁ አላምንም ብሎ ነበር። አይቶ ያመነባት ዕለት ስለሆነች የቶማስ ማክሰኞ በመባል ትታወቃለች። እዚህ ላይ ሐዋርያቱ ብቻ ናቸው የክርስቶስን የመወጋቱን ጎኑን ዳሰው ያዩ፣ ዛሬም የሐዋርያትን ፈለግ የተከተሉ ስልጣነ ክህነት ያላቸው ካህናት ስጋውን የመዳሰስ ስጋውን የመፈተት ስልጣን ለነሱ ብቻ ነው። ምክንያት የመጀመሪያውን ትንሣኤ ያየችው መግደላዊት ማርያም በሌሊት ወደ መቃብሩ ገስግሳ ነበረ ሽቱ ልትቀባው። ማርያም ሲላት እሷም ደግሞ ወዲያው ረቡኒ አለችው፣ መምህሬ አለችው። አትንኪኝ፣ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ገና አላረግኩምና። ምክንያቱም ስጋውን የመዳሰስ የመቀደስ ስልጣን አይኖራትምና። ነገር ግን አትሂጂና የሆነውን ሁሉ ንገሪያቸው። ትንሣኤውን አየች፣ ስጋውን ግን አልነካችም። ዛሬ ቤተ ክርስቲያናችን የሚፈትቱት የሚያቀርቡልን የሐዲስ ኪዳን ቅዱስ ስጋና ክቡር ደም ስልጣነ ክህነት የሚሰጣቸው ያላቸው ካህናት ብቻ ናቸው። ስለዚህ እቺ ማክሰኞ በተባለች ዕለት ስጋውን የዳሰሰበት ዕለት ነው። ቶማስ የቶማስ ማክሰኞ ትባላለች። አራተኛው ረቡዕ ነው። የአልዓዛር መታሰቢያ ናት። አልዓዛር ትባላለች። ክርስቶስ ከመሞቱና ከመነሳቱ አስቀድሞ አልዓዛርን ነው ያስነሳው። በቢታንያም ትልቅ ድግስ ተደርጎ ስለ ትንሣኤው ተናግሯል፣ ትምህርት ሰጥቷል። ፋሲካውንም በወዳጁ በአልዓዛር ቤት እንዳዘጋጀም የመጽሐፍ ቅዱስ ታሪክ ይነግረናል። ስለዚህ አልዓዛር ይባላል ባጭሩ ረቡዕ። ሐሙስ አዳም ሐሙስ ይባላል። ሳምንት ባለፈው ጸሎተ ሐሙስ ብለን ያከበርነው ያ የመሻገር ቀን 5500 ዘመን በትእዛዝ ማፍረስ ምክንያት ከእግዚአብሔር ተለይቶ የነበረው አዳም ከሞት ወደ ሕይወት ከኛ ከልጅ ልጆቹ ጋር የተሻገረበት ሐዲስ ኪዳን የሚታሰብበት ቁርባን የተሰራበት የአዳም ሐሙስ አዳም ከሞት ወደ ሕይወት የተሻገረባትን ዕለት የምናስታውሰው የአዳም ልጆች ነው። አዳም ከነ ልጆቹ በክርስቶስ ሞትና ትንሣኤ ከባርነት ነፃ መውጣቱን የምናስብባት ዕለት ስለሆነች አዳም ሐሙስ ትባላለች። አርብ ቤተ ክርስቲያን እናስብባታለን። የዚህ ሳምንት አርብ ማለቴ ነው። ቤተ ክርስቲያን በደሙ የተመሰረተችባት በሐዋርያት ሥራ ምዕራፍ 20 ቁጥር 27 ላይ እነሆ በደሙ የዋጃት ቅድስት ቤተ ክርስቲያን ይላል። በደሙ ነው የመሰረታት። በብሉይ ኪዳን የነበረው የእንስሳት ደም ነበረ፣ የፍየሎችና የጥጆች። አሁን ግን ያለችው አዲስ ኪዳን ላይ ያለችው አርብ ባፈሰሰው ደም ቅድስት ቤተ ክርስቲያንን በደሙ መሰረታት። ስለዚህ ቤተ ክርስቲያን የተመሰረተችው በክርስቶስ ደም እንደሆነ ለማጠየቅ አርብን ቤተ ክርስቲያን በማለት ተሰይማለች። መጽሐፍም እንደሚለን በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ በመሆን በመንፈስ አብራችሁ ትሰራላችሁ። ኤፌሶን ምዕራፍ 2 ቁጥር 22። ይህ ነው ቤተ መቅደስነታችን። ቤተ ክርስቲያን ስንል መጀመሪያ የኛ ልብ ክርስቶስ ያደረበት ልብ፣ ከዚያ በኋላ ታቦቱ የሚያድርበት የእግዚአብሔር ስም የሚጠራበት መስዋዕት የሚቀርብበት የቤተ ክርስቲያን። ስለዚህ ይህች ዓርብ ቤተ ክርስቲያን ትባላለች። የኔና የእናንተን ልብና ሕንፃውን። ቅዳሜ ቅዱሳት አንስት የተቀደሱ ሴቶች በመባል ትታወቃለች። ዛሬም ድረስ በቤተ ክርስቲያን ክርስቶስ ሊሰቀል ሲሄድ አብዛኛዎቹ ሴቶች ከወጣቱ ጀምሮ እስከ ትልልቆቹ ዋይ እያሉ ሲከተሉት ከነመስቀሉ ዞር አለና እናንተ የእስራኤል ቆነጃጅት ለራሳችሁ ውበት አልቅሱ እንጂ ለእኔ አታልቅሱ ብሎ ያለውን ቃል ያስታውሰናል። ሴቶች የልብ ሐዘን ያቀረቡበት በመሆኑ ይህቺ መታሰቢያ ለቅዱሳት አንስት ተሰጥታለች ቅዳሜዋ። መጽሐፍ ቅዱስም እንደሚለን ነገር ግን በሳምንቱ የመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ከመግደላዊት ማርያም ጀምሮ እጅግ ማልደው የሄዱ ሴቶች ናቸው። ድንጋዩም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙ። የመጀመሪያውን ትንሣኤ ያዩት። ምስጋና ለአምላካችን ይሁን። በዚህና በዚህ ምክንያት ቀዳሚት የቅዱሳን ሴቶች ቅዳሜ ተባለች። በድጋሚ የሚመጣው እሁድ ዳግም ትንሣኤ ይባላል። እንደውም በቤተ ክርስቲያናችን ስርዓት መሰረት ስርዓቱን ሁሉ እንደ ትንሣኤው አድርግና አክብሩ።
ቀለሙም ዜማውም የሚባሉት ሁሉ የትንሣኤው ያከበርነውን ስርዓት ነው በዳግም ትንሣኤ የምናከናውነው። ዳግም ትንሣኤ ተባለ። ያም ቀን ከሳምንቱ በፊተኛው ቀን ሐዋርያት ተሰብስበው በዝግ ቤት ነበሩ። ለምን? ፈርተዋል። እሱ ከተነሳ በኋላ ተሰብስበው በር ዘግተው መስኮት ዘግተው ሲጸልዩ በመካከላቸው ተገኘ። ምትሃትም መሰላቸው። ሰላም ለእናንተ ይሁን አላቸው። የተወጋ እጁን እያሳየ ምስጋና ለስሙ ይሁን። ሰላምን ሰጣቸው። አሁን ሰላም ነው አላቸው። ይሄ ሰላም በሁላችን ይግባ። ምክንያቱም አስቀድሞ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሏል። ከስቅለቱ፣ ከሞቱ፣ ከትንሣኤው በኋላ እውነተኛውን ሰላም በምድር ሆኖላቸዋል ሲል ሰላም ለእናንተ ይሁን ብሎ አወጀላቸው። ዳግም ትንሣኤ ልክ እንደ ትንሣኤ ማለት ነው። እንግዲህ ከእነሱ ጋር ከሰነበተ በኋላ ዳግመኛ ተገለጠላቸው ለማለት ነው ዳግም ትንሣኤ የተባለው። እግዚአብሔር የተመሰገነ ይሁን። ያኛው ሳምንት ሰሙነ የሕማማት ሳምንት ሲባል፣ ይሄኛው ደግሞ የፋሲካ ሳምንት። ያኛው የሕማም የስቃይ የመከራ፣ ይሄኛው ደግሞ የደስታ የመሻገር የነጻነት።
አመ ሣልስት ዕለት ተንሥአ ሙታን ወቦአ ኀበ ሀለዉ አርዳኢሁ ጉቡኣን ወአስተርአዮ በጽርሐ ጽዮን። በሦስተኛው ቀን ከሙታን ተለይቶ ተነሣ። የተሰበሰቡ ደቀ መዛሙርት ወዳሉበትም ገባ። በጽርሐ ጽዮንም ታያቸው።